ተከታተሉ ተመልካቾቼ። እሺ፣ አሁን በመጀመሪያ እዚህ ጋር የፈላ ውሃ ጥጃለሁ ለፓስታው የሚሆን። አሁን የጋለ መጥበሻ ላይ እሱ ላይ olive oil እጨምርበታለሁ። በደንብ ነው የማደርግበት olive oil ኡ። ከዛ ነጭ ሽንኩርት አለ፣ ነጭ ሽንኩርት አደርግበታለሁ። ሽንኩርቱ እዚህ ጋር ቱና አለ። ቱናውንም ዘይት ያለው ቱና ቢሆን ቆንጆ ነው። ምክንያቱም ውሃ ውስጥ ዘይት ውስጥ ሲገባ እንዳይፈነጣጠር ባለ ዘይት ያለው ቢሆን ቆንጆ ነው። በጣም ግሏል። ስለጋለ ነው ያሸሸሁት ከእሳቱ ላይ፣ እሳት በጣም ስለጋለ ይሻላል። እሳቱን በትንሽ አድርጎ፣ በጣም ነው የሚፈነጣጠረው። ከዛ በዚህ ላይ ደግሞ የሚያቃጥል ቃሪያ አለኝ የከተፍኩት የሚያቃጥለው ትንሹ chili፣ እሱን አደርግበታለሁ። እስከዛ ውሃ እዛ ጋር እየፈላ ስለሆነ ይህንን ውስጡ እጨምራለሁ። እንደዚህ ትንሽ እስኪበስል ከዛም በላዩ ላይ ትንሽ ጨው አደርጋለሁ። ጨው በላዩ ላይ ይሄ ማይዳኖስ ከትፌ ያዘጋጀሁት ማይዳኖስ አለ። መዳይኖሱን አደርግበታለሁ። በላዩ ላይ ጥቁር ቅመም አለኝ። ጥቁር ቅመም ጨምርበታለሁ። ተመልካቾቼ፣ አሁን ደግሞ tomato ን ውስጥ ጨምረዋለሁ። ላጠፋው ስለሆነ tomato መጨረሻ ላይ ነው ለማጥፋት 1-2 ደቂቃ ሲቀር ነው መጨመር፣ ምክንያቱም ሙትት እንዳይል tomato። አሁን ደግሞ ፓስታዬን አጠለዋለሁ። በቅቶታል። አጠለዋለሁ። ይሄንን እሳቱን አጠፋሁት። አጥሌ እመለሳለሁ። ተመልካቾቼ፣ አሁን ደግሞ እዚህ ጋር ያዘጋጀሁትን የ tuna sauce እዚህ ፓስታው ላይ፣ ያጠነፈፍኩት ፓስታው ላይ እገለብጠዋለሁ። በጣም ቆንጆ ነው ሆኗል። ደግሞ ቀምሰን እናየዋለን። ተመልካቾቼ፣ ይሄውና እንግዲህ ፓስታው ይህንን መስሎ ወጥቷል፣ አምሯል። እስቲ ቀምሼ ደግሞ እንዴት እንደሚመስል ልንገራችሁ።
በጣም ቆንጆ ነው። በጣም ነው የሚጣፍጠው። ቃሪያው ትንሽ የማቃጠል ነገር አለው። ለልጆች ከሆነ አታብዙ። በተረፈ በጣም ጥሩ ሆኗል። እንደወደዳችሁት በጣም እርግጠኛ ነኝ። ከወደዳችሁት like፣ comment፣ subscribe፣ share አድርጉ። ስለተከታተላችሁኝ በጣም አመሰግናለሁ። መልካም ጊዜ ይሆንላችሁ። ቻው።